ሰላም ጤና ይስጥልኝ ምርጥ ያሹ ቪውስ ቤተሰቦች፣ እንደምን ቆያችሁ? በዛሬ ቪዲዮአችን በዋነኝነት six pack ን ቶሎ ለማሳካት እንዲሁም ደግሞ ሆድ አካባቢ የሚከማቹ fat ኦችን ለማጥፋት የሚረዷችሁን አምስት ወሳኝ ነጥቦች እነግራችኋለሁ። እነዚህ አምስት ወሳኝ ነጥቦችን እንግዲህ በአግባቡ ተረድታችሁ ብትጠቀሟቸው እጅግ በጣም በሚባል ሁኔታ ይረዷችኋል። ስለዚህ እነዚህን አምስት ነጥቦች ነው በዛሬ ቪዲዮ የምናየው። ሁልጊዜ እንግዲህ እንደምላችሁ ከእናንተ የሚጠበቁባችሁ የተለያዩ ነገሮች አሉ። በዋነኝነት ይሄ page ቢያድግ ከፍ ቢል ለእኔ ሞራል ይሆነኛል። ይሄ ማለት ብዙ ጠቃሚ የሆኑ ስራዎችን ለእናንተ እንዳደርስ ይረዳኛል። ስለዚህ VPN ማብራታችሁን፣ subscribe ያላረጋችሁ subscribe ማድረጋችሁን እንዲሁም ደግሞ like ማድረጋችሁን አትርሱ። ይጠቅማል፣ ያስተምራል የምትሉት ደግሞ ሀሳብ አስተያየት ካላችሁ comment ላይ ማስቀመጣችሁን እርግጠኛ ሁኑ። ቀጥታ ወደ ቪዲዮአችን እንሂድ። ብዙ ሰው እንግዲህ six pack ን ለማሳካት ወይም ደግሞ ሆድ አካባቢ የሚገኘውን ቦርጭ ሙሉ ለሙሉ ለማጥፋት እጅግ በጣም ሲጣጣር ሲለፋ ትመለከታላችሁ። አንዳንድ ሰው እንግዲህ በጣም ረጅም ጊዜ ሊወስድበት ይችላል። አንዳንዶቻችን ደግሞ ካመጣኑ በኋላ ደግሞ ረጅም ጊዜ ጠብቀኑ ልንቆይ እንችላለን። ይህ እንግዲህ የተለያየ principle ኦች ወይም ውስብስብ የሆኑ ነገሮችን ሊጠይቅ ይችላል። ነገር ግን በዛሬ ቪዲዮአችን እንደገለጽኩላችሁ በአምስት ወሳኝ ነጥቦች የምናካትትና የምንጠቀልላቸው ይሆናሉ። እነዚህ ምን ይሆናሉ የሚለውን ለመመልከት እንሞክር። የመጀመሪያውና ብዙ ሰዎች እንግዲህ miss የሚያደርጉት ወይም ደግሞ የማይመስላቸውና የተሳሳተ የሚመስላቸው ምንድን ነው? ሆዳቸውን ማጥፋት ወይም ደግሞ six pack ን oblique ን ጨምሮ ለማሳካት energy flux ኣችን በጣም ከፍተኛ መሆን ይገባዋል። ምን ማለት ነው? ይህንን በደንብ አድርጌ ለማብራራት ልሞክር። በአብዛኛው six pack ኣቸውን assure ያደረጉ ወይም ያረጋገጡ ሰዎች የምንመለከትባቸው ነገር አለ። ከፍተኛ የሆነ ካሎሪን ይመገባሉ። አንዳንድ ጊዜ እንግዲህ ሰዎች six pack ን ለማግኘት ወይም ቦርጭ ለማጥፋት ሰዎችን በከፍተኛ deficit ውስጥ እንዲገቡ ወይም ደግሞ ለረጅም ሰዓት እንዲጾሙ ያደርጓቸዋል። ይሄ እንግዲህ ምናልባት ቶሎ የምንፈልገውን አይነት ስኬት ለማምጣት ሊረዳን ይችላል። ነገር ግን consistent መሆን አይችልም። በብዙ ጥናቶች ላይ መመልከት እንደምንችለው ከሚገባው ፍጥነት በላይ ወይም ደግሞ በጣም በአጭር ጊዜ ውስጥ ከፍተኛ ኪሎ የቀነሱ ሰዎች ያንን ኪሎ ቶሎ የመመለስ tendency ያቸው ወይም የማምጣት tendency ያቸው ከፍተኛ ነው። ስለዚህ ቀስ ብላችሁ lose የምታደርጉ ከሆነ ለረጅም ጊዜ consistent መሆን ትችላላችሁ። ይሄ ብቻ አይደለም። እዚህ ጋር የምመለከትላችሁ በተለያዩ ጥናቶች ላይ የተቀመጡ መረጃዎችን ተንተርሼ ለማስረዳት ልሞክር። ለምሳሌ ሶስት ሰዎችን እንመልከት። እነዚህ ሶስት ሰዎች እንግዲህ አንደኛው 1800፣ አንደኛው 2500፣ አንደኛው 3200 የቀን calorie intake እንዲኖራቸው ተደረገ እና በሚገርማችሁ ሁኔታ እነዚህ ሰዎች እኩል የ body fat percentage ላይ ነበሩ። 20 percentage body fat ላይ ነበሩ። እንግዲህ አብዛኞቻችን የምናስበው ምንድን ነው? 1800 ካሎሪ የሚጠቀመው ሰው በተሻለ ሁኔታ ስብን ማቅለጥ ይችላል ወይም six pack ን ማሳካት ይችላል ብለን ነው የምናስበው። ነገር ግን የተገኘው ውጤት ያንን አይደለም የሚያመለክተው። በተገኘው ውጤት በምንመለከትበት ሰዓት ላይ 3200 ካሎሪ የሚወስደው ሰው ከ20% ወደ 16% ዝቅ ማለት ቻለ። ይሄ ማለት በተሰጣቸው ጊዜ ወይም በተሰጣቸው time በተሻለ ሁኔታ መቀነስ ወይም መክሳት የቻለው ወይም six pack ን ማሳካት የቻለው ከፍተኛ ካሎሪ ሲጠቀም የነበረው ነው። እንዴት? ይሄ በጣም ሊሆን የማይችል ወይም ደግሞ የተሳሳተ አመለካከት ሊሆን ይችላል አይደለ? እስቲ ይህንን breakdown አድርገን በጥልቀት ለመመልከት እንሞክር። እዚህ ጋር እንግዲህ የምናገኘው ዶክተር ኤሪክን ነው። ዶክተር ኤሪክ እንግዲህ በትላልቅ ዩኒቨርሲቲዎች ላይ research በመስራት የሚታወቅ፣ ከዚህ በተጨማሪ natural body builder ነው። እንግዲህ በሱ ጥናት ላይ ወይም ደግሞ meta analysis ሰርቶ ነበረ። በዛ ጥናት ላይ እንደምንመለከተው ሁለት ሰዎች መጡ። እነዚህ ሁለት ሰዎች አንዱ 2600 calorie intake አለው፣ አንዱ ደግሞ 2300 calorie intake አለው። እዚህ ጋር ስንመለከት እንግዲህ 2600 calorie intake ያላቸው ሰዎች በ average 19% body fat ያላቸው ናቸው። በአንጻሩ ደግሞ 35 body fat percentage ያሳኩ ሰዎች 2300 ካሎሪ ሲጠቀሙ የነበሩ ሰዎች ናቸው። ስለዚህ አንዳንድ ጊዜ ብዙ fat ያላቸው ወይም ብዙ fat ን ያከማቹ ሰዎች ከፍተኛ ካሎሪ እየተጠቀሙ ሊሆን ይችላሉ። ነገር ግን በዚህ ጥናት ላይ cross check እንደተደረገው ከፍተኛ ካሎሪ የሚጠቀሙ ሰዎች በተመሳሳይ መልኩ ወይም ከጎን ለጎን ከፍተኛ የሆነ ካሎሪ የማቃጠል ስራን ይሰራሉ። ይሄ ማለት በ lifestyle ኣቸው active ናቸው። ትንሽ ካሎሪ እየተጠቀሙ ነገር ግን ከፍተኛ fat ያላቸው ሰዎች ግን life ይሄ የመንቀሳቀስ አቅማቸው በጣም ዝቅተኛ ነው ወይም እንቅስቃሴያቸው የሞተ ነው። ስለዚህ energy flux ኣቸው low ነው ማለት ነው። ይህንም ብቻ አይደለም፣ ሌላም ጥናት መመልከት እንችላለን። እዚህ ላይ እንግዲህ ለምሳሌ ዶክተር ማይክ ኢዝሪቴልን መመልከት እንችላለን። አልቤርቶ ኑኔዝን መመልከት እንችላለን። እነዚህ ልክ ቅድም ካልኳችሁ ጥናት ጋር ተመሳሳይ ጥናቶችን ያቀረቡ ሰዎች ናቸው። ስለዚህ ከፍተኛ ካሎሪ መጠቀማችን ያን ያህል ስባችን እንዳይቀንስ ወይም ደግሞ six pack እንዳናሳካ ላይሆን ይችላል የሚያደርገን። ነገር ግን ከምን ጋር መጣመር አለበት? ከጥሩ ከሆነ ከፍተኛ energy ን consume ልናደርግባቸው ከምንችላቸው exercise ኦች ጋር መጣመር አለበት። ለምሳሌ workout ስንሰራ ከማረፍና ውሃ ከመጠጣት ይልቅ ከቦታ ቦታ መንቀሳቀስ ሊሆን ይችላል። እንደውም በ average ዶክተር ማይክ ሲያስቀምጥ አንድ ሰው በቀን ውስጥ ቢያንስ six pack ን ማሳካት የሚፈልግ ከሆነ 8000 step መከተል አለበት ወይም ደግሞ 8000 እርምጃዎችን መራመድ አለበት በማለት ያስቀምጠዋል። ይሄ የሚያመለክትልን እንግዲህ ከፍተኛ ካሎሪን ብንጠቀምም ከጎን ለጎን ደግሞ ከፍተኛ የሆነ ምን ማድረግ አለብን? Energy expenditure ኣችን ከፍ ማለት አለበት። ይህንን ማድረግ ከቻልን በተሻለ ሁኔታ ሰውነታችን ሳይዳከም፣ ሳይዝል፣ ሳንሰንፍ፣ ሰውነታችንን ሳይጫጫንን በቀላሉ six pack ን ማሳካት እንችላለን ማለት ነው። ወደ ሁለተኛው ነጥብ ስንመጣ እንግዲህ ለውጣችንን ወይም ደግሞ progress ኣችንን መከታተል እጅግ በጣም ያስፈልጋል። የትኛውም ዓላማ ላይ ሁኑ፣ ጡንቻ መገንባትም ሊሆን ይችላል ወይም ደግሞ ስብን ማቅለጥ፣ እያንዳንዳችሁ አካሄዳችሁን measure ማድረግና መከታተል ያስፈልጋል። አንዳንድ ጊዜ እኛ ሳናስተውል ሰዎች አይተው ከሳህ ሊሉን ይችላሉ። ሰዎች አይተው ጡንቻ ጨመርክ ሊሉን ይችላሉ። ይሄን የሚሆነው ለምንድን ነው? እኛ መለወጣችንን ወይም መቀየራችንን አናውቀውም። ለምን? ለውጣችን በትንሽ በትንሹ ስለሚሆን ሰውነታችን understand ላያደርገው ይችላል። አንዳንድ ጊዜ ሚዛን ላይ ወጥታችሁ ዛሬም የሚቀጥለው ወርም እኩል ኪሎ ላይ ልትሆኑ ትችላል። ነገር ግን ስባችሁን ላለመቀነሳችሁ ምንድን ነው ማስረጃችሁ? ስለዚህ ስባችንን ለመቀነስ ማስረጃችን ክብደታችን መቀነስ ላይሆን ይችላል። ለምን? አንድ ሰው ስቡን እያቀለጠ በተመሳሳይ መልኩ ደግሞ ጡንቻ እየገነባ ከሆነ የኪሎ ልዩነት ወይም የኪሎ ጭመራ ቅነሳ ሳይኖር ምን ሊሆን ይችላል? ስቡን ሊያቀልጥ ይችላል። እንዲያውም አንዳንድ ጊዜ የተሻለ muscle build ካደረገ ክብደቱ እዛው ባለበት ሆኖ ነገር ግን ምን ሊያደርግ ይችላል? ስቡን ሊያቀልጥ ይችላል። ወይም ደግሞ ክብደቱን ጨምሮ ስቡን ሊያቀልጥ ይችላል። ስለዚህ የ waist circumference check ማድረግ ያስፈልጋችኋል። ወይም የወገብ ዙሪያችሁን መለካት፣ የ biceps ኣችሁን፣ የ triceps ኣችሁን ወይም የታፋችሁን ሊሆን ይችላል። ስባችሁ እንዲቀልጥ የምትፈልጉበትን ቦታ መለካትና ማየት ያስፈልጋል። ይህንን ካደረጋችሁ ምን ይሆናል ማለት ነው? በቀላሉ ለውጣችሁን track ማድረግ ትችላላችሁ። ይሄ ብቻ አይደለም። ትላንትና ምን ያህል ካሎሪ ተጠቀማችሁ፣ ትላንትና ምን ያህል ካሎሪ burn አረጋችሁ፣ ምን ያህል exercise ሰራችሁ ብላችሁ አብዛኞቻችሁ ልትነግሩኝ አትችሉም። ለዚህ እንግዲህ ዋነኛው ክፍተት ምንድን ነው? Track አላደረጋችሁትም ወይም አልመዘገባችሁትም። ስለዚህ track ማድረግ ሊያሰለች ይችላል፣ ግን track ማድረግ ትክክለኛው መንገድ ነው። Track ካላደረጋችሁ ቅድም የጠቀስኳችሁን እነዚህን ሁለት step ኦች የማታሳኩ ከሆነ six pack ን ማምጣት ወይም ካመጣኑ በኋላ ይዞ መቆየት እጅግ በጣም ከባድ ይሆንብናል። ሁለቱን ግን አሟልታችሁ ሶስተኛው ደግሞ ከሌለ ተቃራኒ የሆነ result ሊመጣ ይችላል። Exercise እየሰራችሁ ጡንቻ ማዳበር አትችሉም፣ ወይም ደግሞ የምትጨምሩት ክብደት fat ብቻ ይሆናል። Exercise እየሰራችሁ ስብ ማቅለጥ አትችሉም፣ ጡንቻችሁን ብቻ ልትሰባብሩት ትችላላችሁ። ምን ካላደረጋችሁ? ሶስተኛው tip ነው። ሶስተኛው tip እንግዲህ ጥሩ የሆነ እንቅልፍ ነው። አንድ ጊዜ ምን ገጠመኝ መሰላችሁ? በቅርብ በሰራሁት ቪዲዮ ከእንቅልፍ ጋር በተያያዘ ቲክቶክ ላይ ቪዲዮ ለቅቄ ነበርና እዛ ላይ ከተሰጡ comment ኦች መካከል አንደኛው ምን ይላል መሰላችሁ? እንቅልፍ፣ በቂ እንቅልፍ ቢያንስ አንድ ሰው 7 ሰዓት 8 ሰዓት መተኛት አለበት ስል አንደኛው comment ምንድነው የሚለው መሰላችሁ? እንደውም እንቅልፍ ምቾት ነው፣ ለሰውነት ምቾት መስጠት ጥሩ አይደለም፣ ስለዚህ እንቅልፍ እንደውም አስፈላጊ አይደለም የሚል comment መጣ። እንደዚህ አይነት comment ኦች ካለማወቅ የሚሰጡ ናቸው። ነገር ግን በአእምሯችን ውስጥ ያለውን የተሳሳተ ግንዛቤ ግን የሚነግሩ ናቸው። አንድ ሰው እንግዲህ የተሻለ እንቅልፍ በተኛ ቁጥር ብዙ የሚስተካከሉ ሆርሞኖች አሉ። ስለዚህ ከነዚህ ሆርሞኖች መካከል ለምሳሌ አንደኛው cortisol ነው። ስለዚህ testosterone ን boost ለማድረግ የተሻለ የ hormonal balance እንዲኖረን እንቅልፍ እጅግ በጣም አስፈላጊ ነው። እንቅልፍ ቀጥተኛ የሆነ የ fat ክምችትንም ሊያመጣብን ይችላል።
አንዳንድ ጊዜ ደግሞ ሰዎች አረ እኔ በቂ እንቅልፍ እኮ እየተኛው ነው፣ ግን አሸናፊ የምትለውን አይነት ጎል ማሳካት አልቻልኩም የሚሉ ሰዎች አሉ። አንዳንድ ጊዜ time ሟ ብቻ አይደለችም። ሁለት ሰዎች ለምሳሌ 7ና 8 ሰዓት እኩል ቢተኙ፣ እኩል ተመሳሳይ ሰዓት ቢተኙ፣ ነገር ግን አንደኛው የተሻለ result ሊያመጣ ይችላል። በምን ምክንያት ካላችሁ quality sleeping፣ ይሄ ማለት ጥራት ያለው እንቅልፍ ማን ተኛ የሚለው ደግሞ ምን ያደርጋል እዚህ ጋር አስተዋጽኦ ያደርጋል። ስለዚህ መተኛታችን ብቻ አይደለም፣ quality የሆነ sleep ያስፈልጋል። ይህንን በምን አውቃለሁ ካላችሁ በቀን ውስጥ በሚኖሯችሁ ውሎ የምትደበሩ፣ የምትደበቱ፣ ሰውነታችሁ በጣም የሚዳከም፣ እንቅልፍ እንቅልፍ የሚላችሁ ከሆነ አሁንም quality of sleep ላይ ችግር አለ ማለት ነው። እንግዲህ ለዚህ የሚረዷችሁ የተለያዩ herbal ነገሮች ሊኖሩ ይችላሉ። ለምሳሌ እንደ ashwagandha ን መጠቀም ሊሆን ይችላል። ከዚህ በተጨማሪ ወደ እንቅልፍ ከመሄዳችሁ በፊት ስልክ ማስወገድ፣ ኤሌክትሮኒክስ ጋር መራቅ፣ ጋዜጣ ማንበብ ሊሆን ይችላል፣ ወይ መጽሐፍ ማንበብ ሊረዳችሁ ይችላል። ከዚህ በተጨማሪ herbal የሆኑ ሻዮችን መጠቀም ለዚህ ይረዳችኋል። ከዚህ በተጨማሪ ክፍላችሁን dark ማድረግ quality የሆነ sleep እንድታገኙ ይረዳችኋል ማለት ነው። ከዚህ በተጨማሪ እንግዲህ በቀን ውስጥ በሚኖራችሁ ውሎ አጫጭር የሆኑ nap ኦችን ወይም አጫጭር የሆኑ እንቅልፎችን መተኛት ጥሩ ነው። አንዳንድ ጊዜ አጭር እንቅልፍ ቀን ላይ ከተኛችሁ ማታ የሚከብዳችሁ ከሆነ ያንን ማስወገድ ወይም ሰዓቱን ማስተካከል ያስፈልጋል። ከዚህ በተጨማሪ እንግዲህ quality sleep ለመተኛት በ alarm ከመነሳት ይልቅ ሁልጊዜ ማታ ማታ በተመሳሳይ ሰዓት ተኙ፣ ሁልጊዜ ጠዋት በተመሳሳይ ሰዓት ንቁ። ይሄንን ካደረጋችሁ ሰውነታችሁ ከዚህ biological clock ጋር ወይም ደግሞ circadian rhythm ከምንለው ነገር ጋር እየተላመደ ይመጣል። ይሄን ከተላመደ ደግሞ quality ያለው እንቅልፍ መተኛት ትችላላችሁ። አራተኛው ጋር እንሂድ። አራተኛው እንግዲህ ይህንን ሁሉ ካደረጋችሁ በኋላ እንግዲህ quality ያለው ምግብ መመገብ አለባችሁ። አንዳንድ ጊዜ ስፖርተኛ ከፍተኛ energy ያስፈልገዋል። ቅድም የመጀመሪያ ላይ ያልኳችሁንም ከፍተኛ ካሎሪ ቢጠቀም ችግር የለውም እንደውም ይረዳዋል የሚለውን ነገር ሳስቀምጥላችሁ እዚህ ጋር ግን ጥንቃቄ ማድረግ አለባችሁ። ምን የተገኘ ሁላ ካሎሪ አይከተትም ወደ ሰውነታችን ውስጥ። በጣም quality food ኦችን መጠቀም ያስፈልጋል። አንድ ምግብ quality food ነው የምንለው በምንድን ነው ካልን አንደኛ ጥሩ የሆነ የ omega 3 content ሊኖረው ይገባል፣ ወይም ጤነኛ የምንለው ቅባት ሊኖረው ይገባል። ለምሳሌ አቮካዶ ሊሆን ይችላል፣ ተልባ ሊሆን ይችላል። ከዚህ በተጨማሪ አሳ ሊሆን ይችላል። እነዚህ ነገሮች መጠቀም፣ olive oil ን መጠቀም ሊሆን ይችላል፣ ሊረዳችሁ ይችላል። ሱፍ ሊሆን ይችላል፣ ሰሊጥ ሊሆን ይችላል። እነዚህ በጣም ጤነኛ የምንላቸው ቅባትነት ይዘት ያላቸው quality food ኦች ናቸው። በሁለተኛ ደረጃ ደግሞ የምናገኛቸው ከፍተኛ ፋይበር ይዘት ያላቸው ናቸው። እነዚህ ከፍተኛ ፋይበር ይዘት ያላቸው ሰውነታችን energy ን በጥሩ ሁኔታ constant በሆነ ሁኔታ እንዲለቅ የሚያደርጉ ናቸው። ከዚህ በተጨማሪ እንግዲህ ለረጅም ሰዓት ሰውነታችንን control በማድረግ fat ን እንዲቀልጥ ወይም ደግሞ ስብን ለማጥፋት የሚረዱ የምግብ አይነቶች ናቸው። ለምሳሌ bean ኦች ሊሆኑ ይችላሉ፣ ወይም ደግሞ የባቄላ ዘሮች ሊሆኑ ይችላሉ፣ ጥራጥሬዎች፣ የምስር አይነቶች ሊሆኑ ይችላሉ። እነዚህ እጅግ በጣም ይረዷቸዋል። በሶ፣ ገብስ፣ quinoa፣ chia seed እነዚህን መጥቀስ እንችላለን። እጅግ በጣም ሽሮን ጨምሮ ቀይ እንጀራ እነዚህን ጨምሮ መጠቀም እንችላለን ማለት ነው። ስለዚህ አንዳንድ ጊዜ ካሎሪ ላይ ብቻም ሳይሆን quality of food ላይ መጠንቀቅ ወይም ደግሞ ማየት ያስፈልጋል። ለምሳሌ እርጎ፣ ቀይ ስጋ ለዚህም ሊረዷችሁ የሚችሉ የምግብ አይነቶች ናቸው። በመጨረሻ እንግዲህ የምናስቀምጠው የግብ ቅደም ተከተል ሊኖራችሁ ያስፈልጋል። የግብ ቅደም ተከተል ስንል ምን ማለታችን ነው? አንድ ሰው እንግዲህ ተነስቶ ዝም ብሎ ዛሬ ስፖርት ስለሰራ የሚፈልገውን ስኬት ማግኘት አይችልም። Rather ግን በብልጠትና systematic በሆነ strategy plan አውጥቶ ሲሄድበት እጅግ በጣም የተሻለ ነው። ያን ያህል የተወሳሰበ strategic plan አያስፈልግም። እነዚህን ሶስት ጥያቄ መልሳችሁ ጀምሩ። የመጀመሪያው ለምን የሚለውን መልሱ። ለምንድን ነው ስፖርት የምትሰራው? ለምንድን ነው የሁሉ መስዋዕትነት የምትከፍለው? ለምንድን ነው ጥሩ እንቅልፍ የምትተኛው? ለምንድን ነው quality ያለው ምግብ የምትመገበው? ይህንን መመለስ ያስፈልጋል። ይሄ ጥያቄ እንግዲህ ስትመልሱ አሁን እንዴት አድርጋችሁ ማሳካት እንዳለባችሁ አይነግራችሁም። ነገር ግን ወደፊት መድረስ የምትፈልጉትን ጎል ማን መሆን ትፈልጋላችሁ የሚለውን ይመልስላችኋል። ስለዚህ የመጀመሪያው ጥያቄ መመለስ ያለባችሁ ለምን የሚለውን፣ ሁለተኛው what ወይም ደግሞ ምን የሚለውን ጥያቄ መመለስ ያስፈልጋል። ይህንን ዓላማ ለማሳካት ምንድን ነው የሚያስፈልጋችሁ? ምን ይህንን ቅድም የጠቀስናቸውን ነገሮች መከተል ነው። ምን ማድረግ? Quality የሆነ ምግብ መብላት፣ በቂ እንቅልፍ መተኛት፣ progress ኣችንን ወይም ሂደታችንን መከታተል፣ በቋሚነት ሳናቋረጥ exercise ማድረግ። ስለዚህ ምንድን ነው የሚያስፈልገው የሚለውን ካየን እነዚህ አራት ነገሮች በጣም ያስፈልጋቸዋል። በመጨረሻው እንግዲህ መመለስ ያለባችሁ እንዴት የሚለው ነው። እንዴት ነው ይህንን የማሳካው? ይሄ እጅግ በጣም መሰረታዊ ነገር ነው። አንዳንድ ሰው እንግዲህ ለምሳሌ ይመጣና ሰውነቱ ሳይስተካከል ወይም ለረጅም ጊዜ ስፖርት ሳይሰራ ይቆይና መጥቶ ምን ይላችኋል? እኔ six pack ኤን ማሳካት እፈልጋለሁ ወይም ደግሞ በ3 ወር ልታሳካልኝ ትችላለህ ብሎ ሊጠይቃችሁ ይችላል። ይሄ ሰውዬ ግን cardio ስራ ብትሉት ትንፋሹ ግን ለ cardio የተመጠነ ወይም የተስተካከለ አይደለም። High intensity exercise ወይም sprinting ስራ ብትሉት ሰውነቱ ለሱ ዝግጁ አይደለም። Squat ስራ ብትሉት ለ squat የሚሆን ትክክለኛ form ን አልለመደም። ስለዚህ ደረጃ ያስፈልገዋል። እንዴት ነው ማሳካት የምችለው? ትንፋሼን ማስተካከል አለብኝ። የ exercise form ኤን ማስተካከል አለብኝ። የምሰራውን ነገር በትክክል ማወቅ አለብኝ የሚለውን step ኡን ጠብቆ መምጣት ያለበት ነው። እነዚህ ነገሮች ካሳካችሁ ግን የምትፈልጉት ዓላማ ላይ መድረስ ትችላላችሁ። ስለዚህ six pack ስንል ሩቅ አድርጋችሁ አታስቡት። በቀላሉ ማሳካት የሚቻል ነው። ግን ለማሳካት ደግሞ በትክክለኛ መንገድ ደግሞ መሄድ ያስፈልጋል። ስለዚህ እነዚህ አምስት tip ኦች እጅግ በጣም ይጠቅሟችኋል ብዬ አስባለሁ። እነዚህ አምስት tip ኦች ከጠቀሟችሁ እንግዲህ የምትፈልጉትን ዓላማ ታሳኩታላችሁ። ነገ ደግሞ የምትመሰክሩበት መንገድ ይኖራል ማለት ነው። ልክ አሁን ከዛሬ ዓመት፣ ከዛሬ 2 ዓመት በፊት ይሄን አድርጉ ስል አድርጋችሁ ተጠቅማችሁ በ comment እንደምትነግሩኝ አሁንም ደግሞ ነገ ይሄንን በቀላሉ ብትጠቀሙበት ማሳካት ትችላላችሁ። እስከ ቪዲዮ እስከዚህ ሰዓት ድረስ ከቆያችሁ ይሄ ቪዲዮ በጣም ጠቅሟችኋል፣ አስፈልጓችኋል ማለት ነው። ስለዚህ ሀሳብ አስተያየታችሁን comment ላይ አስፍሩልኝ። መልካም ጊዜ ይሆንላችሁ።